السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ይህ እንግዲህ ከሴት ብር የጸዳ ነው እንደምታዩት ነው ማለት ነው። أهلا وسهلا ብያለሁ። የሳዑዲ አረቢያ ወንድ ያው ሁሉም ወንድ ብር እንደማይበላ ተሴት፣ ይህ ከሴት አንድ ብር የሌለበት ነው እንደምታዩት ማለት ነው። ያው በጣም የሚያምር የሚያምር ነው እንደምታዩት ነው። አሁን ወደ ሀገር ሊሸኝ ነው። በቃ ቻው ቻው በሉት እስቲ። እና አንዳንድ ሰው እንደዚህ ሲቀርጽ ስለማይ እኔ ሞጉ ድረሰኝ ብዬ ነው። እዚህም አለ ሌላ። ይህ ደግሞ የኢትዮጵያ ብር ናት ማለት ነው። ይች የናፈቃችሁ ማለት ነው። ይቺ የኢትዮጵያ ብር ናት። የናፈቃችሁ ተመልከቷት ማለት ነው። ይህ ደግሞ የስዑዲ 10 ብር ነው። ይህ ደግሞ የማን ይመስላችኋል? ይህ ደግሞ የባንግላዴሽ። ይህ ደግሞ የማን ይመስላችኋል? ገምቱ እስቲ። የቱርክ። ይህ ደግሞ የማን ይመስላችኋል? ያምራል ሳህ ግን ትልቅ ነው። ይህ ደግሞ የኩዌት ነው። እንደምታዩት አጠራቅሜ ነው። ኢማራቲ፣ የኢማራት ደግሞ ይህን ይመስላል። የኢማራት ግን አነስ ናት፣ ቆንጆ ናት፣ ታምራለች። ለመያዝ አታስቸግርም። ይህች 10 ብር ናት። ሌላም ብር አለኝ 5 ብር። ይህም ዱባይ ኢማራት ማለት ነው። ይህ ነው። ለማንኛውም ብርን እኛም አለን ማለት ነው የተለያየ። እሺ፣ ይህ ደግሞ ይህም የቱርክ ነው ማለት ነው። ኦረ sorry sorry፣ ይሄ የእንትና ነው። ይሄ no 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 no፣ ይሄ ባህረይን ነው። የባህረይን ነው፣ ኩዌት አይደለም። ባህረይን ነው። Sorry፣ ይህ ባህረይን ነው። ኩዌት ይቺ ናት። ኩዌት ይቺ ናት። ትንሽ ናት፣ በጣም ትንሽ የምትባል ብር ናት። እንደምታየው ባንዲራዋቸው አለች። ጽሁፉ ራሱ እኮ አረበኛ ኩዌት ይላል። ይቼ አንድ ድርሃም ነው። ማን ነው? ምንድን ነው የሚባለው? ራሱ ዲናር ነው የሚባለው። ዲናር ይታያቸዋል። ተዝ ተቀረብ አድርጌ ሳየው ዲናር ነው የሚለው። ይህ አንዷ ዲናር ማለት ነው የስዑዲ 12 ብር ነው በስዑዲ። በኢትዮጵያ መቶ ምናምን ነው መሰል አንዷ ይች መቶ ምናምን ነው የምትመነዘረው። እንደምታዩት ነው። ይህ ደግሞ የዚህ ጓደኛ ነው። ያው ይቺ ለሀጃ ስለፈለኳት እዚህም አጠፋው ነው። እዚህም አለ እንደምታዩት ደግሞ ይህ ተሳንቲም ጀምሮ እኛ ቤት አለ ማለት ነው። እንደምታዩት ይህ ደግሞ 2 ብር ነው ስዑዲ። ይህ 1 ብር፣ እችም 1 ብር ናት። ከሰንቲም ጀምሮ አለ ማለት ነው እንደምታዩት። እስቲ እንዳለ ምናልባይ ፈተሽ ፈተሽ ይደረግ እንጂ። አይ በረካ አላህ ያርግህ። እንግዲህ ይህን ያህል ታጠራቀምክ ማሻአላህ ተባረከላህ። በረካ ያለው book ነው ይሄ። በጣም ቆንጆ ነው እና ይህን ይመስላል ውድ ቤተሰቦች። ለማንኛውም ይህን ያህል ታስጎበኛዋችሁ ይበቃችኋል ማለት ነው። አረ በለው ማሻአላህ እንደዚህ ባቀላቀለው ራሱ በጣም ደስ ይላል ማለት ነው። ስለዚህ እንደዚህ የማይቀላቀል ብር ደስ አይልም። አሁን በቃ ልሸኘው ነው። እሺ ሰምታችኋል እንደምታዩት እና أهلا وسهلا ومرحبا ብያለሁ። اللهم بارك لي اللهم بارك فلوسي እያላችሁ ዱአ አድርጉ። ማሻአላህ ማሻአላህ ጉሉ ማሻአላህ።
እንግዲህ ይሄን እንደዚህ እንደዚህ ታደረግ ጥሩ ነው ማለት ነው። ተጠናከሩ። መጠናከር እንደዚህ ያደርጋል ማለት ነው። ያለው ሰው እንደዚህ ወጣ ይላል። እንድትጠነካከሩ የወንድ ብር የሴት ብር ደግሞ ያው ወንዶች አትብሉ እላለሁ በዚሁ መልእክት። ተበሏችሁም ደግሞ ያው ራሳችሁ ወዳችሁ ሰጥታችሁ ነው። ስለዚህ ብራችሁ ለወንድ አትስጡ። አበድርኝ ወላ ምንትሴ ምናምን የሚባል ነገር የለም። በተለይ በፍቅር አይነት የሚያያችሁን ወንድ ማበደር በጣም አስቸጋሪ ነው። በለጭት ይለው ወግጂ ስለሚል ብራችሁን አለ መስጠት ነው። ቆንጠጥ ብላችሁ ሰራ ሰራ አድርጋችሁ ወደ ሀገራችሁ ወንድ በላይ ምናምን ብላችሁ ደግሞ አታልቅሱ ብዬ ነው። መቼም በዚሁ መልእክቴን ላስተላልፍ ብዬ ነው። ስለዚህ በሀገራችንም እኮ አዲስ አበባ እንደ አዲስ ቲወርድ ወንድ ሴት አይልም ሌባ። ስለዚህ እዚህም ጀንጅኖ ብር ቢበላ ያው አይታማም ማለት ነው። ስለዚህ ባለቤት ነው የሚያውቀው ማለት ነው። ባልተቤት ጠንቀቅ ማለት አለበት። ስለዚህ ሌላውን ብር እንኳ ታገኙታላችሁ። ይችን ብር ግን ማንም ሰው አያገኛትም ከአንዳንድ በቀር። እኔ እዚህ መክተብ ስለሚሰሩ ተመክተብ እንትን ብያት ነው። ስለዚህ ብራቸውን ቆንጠጥ ብላችሁ እንዳትበሉ እንደዚህ ጠርቀም ጠርቀም አድርጉ። ማሻአላህ መስጊድ ነው ብራቸው የባንግላዴሽ ነው ይሄ። ይሄ 100 ብር ማለት ነው። 100 ብር ነው። ሁለት ቁጥር ደግሞ እንደዛ አጣጣፍ ነው። ሁለት ቁጥር በጣም የግራ አጃኢብ ናት። እና ይህን ይመስላል ውድ ቤተሰቦቻችን። የኢትዮጵያ ብር ደግሞ የናፈቃችሁ የኢትዮጵያና የባንግላዴሽ ብር ተመሳሳይ ናት። 5 ብር በጣም አነስ ያለች ናት። እንደምታዋት ናት ማለት ነው። እቺ ብር በጣም ታምራለች። አሁን አልተቀየረችም ይቺ ብቻ ማለት ነው። 100 ብር ምናምን ተቀይሯል ሌላው። ለማንኛውም ይመቻችሁ። አላህ በረካ ይጨምርበት። አላህ በረካ ያለው ብር አላህ ይስጠን። በሰላም ወደ ሀገራችን አላህ ይመልሰን። እንደወጡ ቀሩ አይበል ጠላታችን በሚለው ማለት ነው። ሰራ ሰራ አድርገን እንግባ ሀገራችን። እንደወጡ ቀሩ አይበል ጠላታችን ይባላል። እና ደህና ሁኑልኝ፣ ይመቻችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሉ እንግዲህ የምትፈልጉትን ውሰዱ ማለት ነው። እና ማን ያሰባስበኛል እንግዲህ። ኧረ ውርጭ በጣም ብርድ ያለ በዚህ በእኛ ሪያድ እንደምታዩት የመጨረሻ ልበታት ነውና ያው እንግዲህ ለማንኛውም የሚመቻቸው እሺ፣ ምችችት ይበላችሁ። ያው መሰብሰቡ ሚዲያ ነው ለእኔ። እና ይሄ ስንት ይመስላችኋል? ሲገመቱ ስንት የገመተ ሰው ሽልማት አለው። እስቲ ገምቱ፣ ስንት ይመስላችኋል ማለት ነው። ስንት ብር መስሏችኋል? ገምቱ። ቅድም ነገሩ አዲስ እንደዚህ አስተርትሬ እንዳደረኩት ያው ይታይ ነበር ማለት ነው። ገምቱ ማለት ነው። ይሄ ሌላው ብር አይቆጠርም። እና ወሰላሙ አለይኩም ይመቻችሁ።